ሶስተኛው አይን ከአካላዊ አይን ባሻገር።
ጤና ይስጥልን ተመልካቾቻችን፣ የአይንህን ክፈት ፕሮግራማችን ተጀምሯል። በባለፈው የአይንህን ክፈት ፕሮግራማችን የዲጂታል ማስታወቂያ አገልግሎትን ወደ ተግባር ንግድ አውርደን መስራት እንችላለን የሚለውን ነገር በዝርዝር ለማየት ሞክረናል። በዛሬው ደግሞ አዲስ የንግድ ሀሳብ ይዘንላችሁ ቀርበናል። የአይንህን ክፈት ፕሮግራማችን እንግዲህ የተለያዩ ዓላማዎች አሉት። በዋነኝነት ግን በአካባቢያችን ያሉ አንዳንድ ነገሮችን እንዴት ወደ መልካም አጋጣሚ ቀይረን የንግድ ሀሳቦችን ሰርተን ስኬታማ መሆን እንችላለን የሚሉትን ነገሮች ሀሳብ መጠቆምና ከዚህ ጋር ተያይዞ ደግሞ አገልግሎት የሚሰጡ ድርጅቶችን ለእናንተ ለተመልካቾቻችን ማስተዋወቅ ዓላማችን ነው። ዝርዝር ዓላማዎቹን ስንመለከት በመጀመሪያ ገንዘብ ኖሯቸው የንግድ ሀሳብ የሌላቸው ሰዎች እንዴት ወደ ንግድ መግባት ይችላሉ፣ ሀሳብስ ከየት ያገኙ የሚለውን ነገር ጠቆም አድርጎ ማለፍ የመጀመሪያው ዓላማ ነው። ሁለተኛ ስራ የሌላቸው ሰዎችን እንዴት ወደ ቢዝነስ መግባት ይችላሉ የሚለውን ሀሳብ ማቅረብ፣ ከዛም ደግሞ ስራ ኖሯቸው ነገር ግን በሚሰሩት ስራ ያልረኩ ስኬታማ ደግሞ እየሆኑ ያልሆኑ ሰዎች እንዴት ወደ አዲስ ስራ ገብተው ስኬታማ መሆን ይችላሉ የሚለውን ትንሽ አቅጣጫ እንጠቁማለን። በአራተኛ ደረጃነት ልጆች ስራ ሲያጡ ያው ወላጅም ይጨነቃልና ስራ አጥተው ቤት ውስጥ ያሉ ልጆችን እንዴት ወላጆች ወደ ጥሩ ስራ ያስገቧቸዋል፣ እንዴት ንግድ መጀመር እንዲችሉ ያደርጋሉ የሚሉ ሀሳቦችን አንስተን እንወያያለን። በዛሬ የአይንህን ክፈት ፕሮግራማችን ላይ አዲስ ሀሳብ ይዘን መጥተናል። የጽዳት አገልግሎት ነው። እንግዲህ የንግድ ሀሳቡ ምንነት በቅድሚያ እንመልከት። ለመንግስት መስሪያ ቤቶች፣ ባንኮች፣ ዩኒቨርሲቲዎች፣ ኮሌጆች እና የተለያዩ ገበያ ማዕከላት ሙሉ የህንፃ ጽዳት አገልግሎት መስጠት የሚችሉበት እጅግ በጣም ቀላል ግን አዋጭ የሆነ ቢዝነስ ነው። በዚህ ስራ ላይ የጽዳት ሙያ ያላቸውን ሰዎች ቀጥረን የምናሰራበት ስራ ነው። እንግዲህ ምንነቱን ደግሞ ከተመለከትን የቢዝነሱ አዋጭነት ምን ይመስላል የሚለውን ቢዝነሱ በአሁን ጊዜ በተለይ በጣም እያደገና እየተለመደ የመጣ ቢዝነስ ሲሆን ወደ ክልል ከተሞችን ብናስፋፋው በደንብ ውጤታማ ሊያደርገን የሚችል ቢዝነስ ነው። ድርጅቶች ደግሞ ትኩረት ማድረግ ያለባቸው ስራዎች ላይ ነው። ስለዚህ ትኩረት የሚያደርጉባቸው ስራዎች ላይ ወይም ትኩረት ማድረግ ያለባቸው ስራዎች ላይ እየጨመረ ሲመጣ ድርጅቶች ትኩረት ማድረግ ያለባቸው ስራዎች ላይ የሚያደርጉት ትኩረት እንግዲህ እየጨመረ ነው። ስለዚህ አንድ ድርጅት የጽዳት አገልግሎቱና ሌሎች አገልግሎቶችን ለሌላ ድርጅት ኃላፊነቱን አሳልፎ ቢሰጥ ያም ድርጅት ውጤታማ ይሆናል፣ ይሄኛውም ድርጅት ቢዝነስ ከፍቶ በመንቀሳቀስ ውጤታማ መሆን የሚችል ነው። ስለዚህ ይሄ ባህል እየጨመረ በመጣ ቁጥር የዚህ የጽዳት አገልግሎት ቢዝነስም ተፈላጊነቱ እየጨመረ የሚመጣ ነው ማለት ነው። የጽዳት አገልግሎትን ምን አይነት ሰው ቢሰራው ይመከራል ስንል አንደኛ ቢዝነሱን ማንኛውም ንግድ የመስራት ፍላጎት ያለው ሰው ቢጀምረው ውጤታማ ይሆናል ብለን እናምናለን። ከዛ ደግሞ ሰራተኞችን ማስተባበር፣ መምራት እና ሌሎች እንደዚህ managerial skill ኦች ወይም የአስተዳደር ብቃት ያለው ሰው ይሄንን ስራ ቢሰራ በደንብ ውጤታማ ይሆናል። ከዛ ደግሞ ስራው በብዛት በጨረታ የሚሰራ ስራ ነው። ስለዚህም ጥሩ የጨረታ proposal መጻፍ የሚችል ሰው ወደዚህ ንግድ ቢገባ በደንብ ውጤታማ መሆን እንደሚችል ይታመናል። በቀጣይ እንግዲህ እነዚህን የማይሟላ ሰው ወደ ቢዝነሱ ለመግባት ምን አይነት ነገሮች ያስፈልጉታል የሚለውን እንመልከት። ገንዘቡ ወደ 100,000 ብር ይጠጋል። ነገር ግን ሁሌም እንደምንለው ቢዝነስ ሲሰራ እንደ አካባቢው ሁኔታ ስለሚለያይ በእናንተ አካባቢ ያለውን specific ወይም ደግሞ የተጣራ መረጃ ሰብስባችሁ ጥናት አድርጋችሁ ብትሰሩ ከ100,000 የኢትዮጵያ ብር ሊያንስም ሊጨምርም ይችላል። ነገር ግን በአማካይ ወደ 100,000 የኢትዮጵያ ብር የሚጠጋ ገንዘብ ያስፈልጋል። ከዛ ደግሞ ያው የጽዳት አገልግሎት ስለሆነ የጽዳት ሰራተኞች ያስፈልጋሉ የሰለጠኑ። ከዛ የጽዳት ግብአቶች ያስፈልጋል። የጽዳት ግብአቶችም ያስፈልጋሉ። የትኛውም ቢዝነስ አዋጪም ማያዋጣም ሊሆን ይችላል፣ ኪሳራም ሊኖረው ይችላል። ስለዚህ እንደ የትኛውም ቢዝነስ ይሄም የጽዳት አገልግሎት ቢዝነስ ኪሳራ እንደሚኖረው አምነን ልንገባ ይገባል። ከአስፈላጊ ጥንቃቄዎቹ መካከል አንዱም ይሄ ኪሳራ መኖሩን ማወቅና ማመን ነው። ከዛም ደግሞ ስልጠና ያስፈልጋል። ስልጠናዎችን መውሰድ ይኖርብናል። የ managerial ወይም የአስተዳደር ስልጠናዎችም ሊሆን ይችላል። የጽዳት ስራዎችን ወይም ደግሞ technical የሆኑትን ስራዎችም ሊሆን ይችላል የምንወስደው ስልጠና። ነገር ግን እንዳጠቃላይ ስልጠና ያስፈልጋል። ከዛ ሌሎች አማራጮችን ማየት አለብን። ያው ቢዝነሱን ሰው ስለሰራው ብቻ እኛ መግባት የለብንም፣ ወይም እኛ ውጤታማ ነው ስላልን ብቻ መግባት የለብንም። ይሆነኛል ወይ ብለን አስበን አመዛዝነን የመወሰን እንትኑ አቅሙም ፍላጎቱም እንትኑም የውሳኔው ስልጣን ያለውም እናንተ ተመልካቾቻችን ጋር ስለሆነ እኛ ያዋጣል ብንልም ያው ከእናንተ ጋር እንደሚሄድ ማመንና ማወቅ አለባችሁ። ከዛ በመቀጠል በቂ ደንበኞችን የማፍራት ክህሎት፣ ከሰው ጋር ያለን የ communication ወይም የግንኙነት ክህሎትም ከፍተኛ እንዲሆን መስራት አለብን ማለት ነው። በመጀመሪያው ሳምንት ያስተዋወቅናችሁ የኢንተርፕርነርሺፕ ልማት ኢንስቲትዩት እንግዲህ ይሄንን ስራ በተለይም ደግሞ ሴቶች የሚሰሩት ከሆነ ለሴቶች የመጣ አንድ ፕሮጀክት አለው። የሴቶች የኢንተርፕርነርሺፕ ልማት ፕሮጀክት የሚባል። ይህንን ንግድ ወይም የጽዳት አገልግሎት ንግድን ለመጀመር የምትፈልጉ ሴት ነጋዴዎች ወይም ወደ ንግድ መግባት የምትፈልጉ ሴቶች ካላችሁ የተለያዩ ስልጠናዎችን፣ የተለያዩ የብድር አማራጮችን ያቀርባል የኢንተርፕርነርሺፕ ልማት ኢንስቲትዩት በሴቶች የኢንተርፕርነርሺፕ ልማት ፕሮጀክት ስር ማለት ነው። በመጀመሪያው ሳምንት ፕሮግራማችን ላይ የነገርናችሁ የኢንተርፕርነርሺፕ ልማት ኢንስቲትዩት አሁን ደግሞ የሴቶች ኢንተርፕርነርሺፕ ልማት ፕሮጀክት የሚባል አንድ ፕሮጀክት ቀርጾ እየተንቀሳቀሰ ይገኛል። ይህንን ንግድ ወይም ደግሞ ሌላ ማንኛውንም ንግድ ለመጀመር የፈለገ ሴት ነጋዴ ወይም ወደ ንግድ መግባት የሚፈልግ ሴቶች ካላችሁ፣ የምትፈልጉ ሴቶች ካላችሁ ይህ የኢንተርፕርነርሺፕ ልማት ኢንስቲትዩት የተለያዩ ስልጠናዎችን እንዲሁም የተለያዩ የብድር አማራጮችን እንደሚያቀርብ ልንጠቁማችሁ እንወዳለን። የጽዳት አገልግሎት ንግድም ሆነ ማንኛውም ቢዝነስ መስራት የምትፈልጉ፣ አሁንም ደግሞ ቢዝነስ ላይ ያላችሁ ሴቶች ካላችሁ ይህንን የሴቶች የኢንተርፕርነርሺፕ ልማት ፕሮጀክት እድል መጠቀም ትችላላችሁ ማለት ነው። ስለዚህ ዛሬ ያወራነውን የጽዳት አገልግሎት ንግድም ሆነ ማንኛውንም ንግድ ላይ ያላችሁ ሰዎች ወይም ደግሞ ንግድን እንደ አዲስ መጀመር የምትፈልጉ ሴቶች በተለይ ይህንን የሴቶች የኢንተርፕርነርሺፕ ልማት ፕሮጀክት መጠቀም ትችላላችሁ። የሴቶች የኢንተርፕርነርሺፕ ልማት ፕሮጀክት በተለያዩ ከተሞች አስተባባሪዎች ያሉት ሲሆን ሴት ኢንተርፕርነሮች ይህንን እድል መጠቀም ትችላላችሁ። አዲስ አበባ ያላችሁ ካሳንቺስ ነጋ ሲቲ ሞል ሶስተኛ ፎቅ በኢንተርፕርነርሺፕ ልማት ኢንስቲትዩት ዋና ቢሮ በመገኘት መረጃ ማግኘትና የእድሉ ተጠቃሚ መሆን ትችላላችሁ። እንዲሁም ለተጨማሪ መረጃ በስልክ ቁጥር 0115571150 በመደወል መረጃዎችን ማግኘት እንደምትችሉ ልንጠቁም እንወዳለን። ተመልካቾቻችን፣ በዚህ ሳምንት የነበረን የአይንህን ክፈት ፕሮግራም ይህንን ይመስል ነበር። በቀጣይ ሳምንት በአዲስ የቢዝነስ ሀሳብና በአዲስ የድርጅት አገልግሎት እስከምንገናኝ መልካም ጊዜ።